ከህወሓት ጋር ድርድር። የቀድሞ የናይጄሪያ ፕሬዝዳንትና የአሁኑ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ በድጋሚ ወደ መቀሌ ተጉዘዋል። ይሄ ደረስ መለስ እውን መንግስት ከህወሓት ጋር ሊደራደር ይሆን? ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ዳግመኛ ወደ መቀሌ መጓዝን ትላንት ነበር የተመለከትነው። ዜናውም የተሰማው። ዜናው ከተሰማ ሰዓት ጀምሮ የህወሓት የዲጂታል ኃይል እንደ ትልቅ ድል ጉዳዩን ሲያናፍሰው ነበር የተመለከትነው። አስደናቂው ነገር ከሳምንት በፊት ከማን ጋር እንደራደር አሸንፈናል እኮ ያሉን ሰዎች ናቸው አሁን ገና ለገና ድርድር መጣ የምትለውን እንደ ትልቅ ድል ቆጥረው ጮቤ የረገጡት። ጅላይ ሞት እንዲያጫውት ይሉሃል ይሄ ነው። እንደው ግን አትታዘቡኝና ኦባሳንጆ ራሱ ለማስታረቁ ሀገሩ ለድርድሩም ቢሆን ቦኮ ሐራም አለለት አይደል? እንደው ነገሩን ነው። ህወሓት ከቦኮ ሐራም በ100 እጥፍ የምትልቅ አሸባሪ መሆኗ አልገባው ይሆን እንዴ? ለአፍሪካ ችግር አፍሪካዊ መፍትሄ የሚለውን እኛኑ ያነቃቃነውን ስሜት ላለመጨፍለቅ እንጂ ነገሩስ አዎ እንዲያ ነው። ግን እንደው የሰውየው ወደ መቀሌ እግር ማብዛት የድርድር ምልከታ ይሆን እንዴ? ሰውየው በአሁኑ ወደ ኢትዮጵያ የመጡት ባለፉት ጊዜያት የደረሱበትን ሂደት ለጠቅላይ ሚኒስትር አብይ አህመድ ለማስረዳት ነው። ከጠቅላይ ሚኒስትሩ ጋር ከመገናኘታቸው ቀድሞ ከአሸባሪው ቡድን ጋር ለመነጋገር አቅንተዋል። ምናልባት አዲሱ ነገር ምን እንደሆነ ባናውቀውም፣ ይሄ አካሄድ ግን ምናልባትም የህወሓት ጋሻ ጃግሬዎች ከበሮ እንደሚደልቁበት የድርድር በር መክፈት ሳይሆን መንግስት ሆነ ብሎ ከዓለም አቀፉ ማህበረሰብ እየተነሳበት ያለውን ጫና ለማርገብና በሩን ሁሉ ላለመዘጋጋት ጊዜ ለመግዛት እየተጠቀመበት ያለ ነው የሚመስለኝ። በዚህ ጊዜ ለመንግስት ሁሉንም በር ዘግቶ ሰላም እንደማይፈልግ አካል መታየት ከትርፉ ይልቅ ኪሳራው ሚዛን ይደፋል። በጸጥታው ምክር ቤት አብረውን የተሰለፉ ሀገራትንም አጣብቅኝ ውስጥ መክተት ነው የሚሆነው። በጸጥታው ምክር ቤት ወዳጅ ሀገሮቻችን እየተገዳደርናት ያለችው አሜሪካ መቼም ሴራው አፍጥጦ መጥቷል። ይባስ ብላ በሸገር ሰማይ ላይ አትብረሩ እስከ ማለት ዘልቃለች። ውጊያውን በግልጽ እያደረገችውም ነው። ትላንት ማምሻውን ለዓመታዊ የአንጀት ምርመራ ሆስፒታል የገቡት ጆ ባይደን ያው ለቦሎ እድሳት በሉት ስልጣናቸውን ለካማላ ሃሪስ ለጥቂት ሰዓታት አቀብለው ነበር። ምክንያቱ ደግሞ በሕክምና ወቅት የሚወስዱት ማደንዘዣ በዛው የማስቀረት ባህሪ ስለነበረው ነው። ይህም ካማላን በአሜሪካ ታሪክ የመጀመሪያዋ ሴት ፕሬዝዳንት አርጓት ነበር። ሰውየው ወዲያውኑ ግን ከሆስፒታል ወጥተዋል። ሰውየው ከማደንዘዣው ይንቃ። ነገሩ ግን ሀገሩና እሱ ትህነግ ከምትባል ድንዛዜ ሀገር ማፍረስ ከሚባል በሽታስ መች ይሆን የሚነቁት? ዋናው ጥያቄ ይሄ ነው። የኢትዮጵያ መንግስት የአስቸኳይ ጊዜ አዋጁን ማወጁ ለአሸባሪው ቡድንና በየከተማው ላሰራጫቸው አሸባሪዎቹ ነገሮቹን ከባድ አድርገውባቸዋል። ከሰሞኑ የሚሰሙት የተያዙ ዜና የሚያሳየው የሚያዘው የጦር መሳሪያ፣ ገንዘብ፣ የሰው ኃይል፣ ለሽብር የሚውል ቁሳቁስ እና ምን ይገርማል ታዲያ ሽብር ብትነዛብን ቀድመው ዝግጅቷን ነግረዋት ነዋ ስታሟርትብን የሰነበተችው ያሰኛል። ግን አሁንም ራሷንም ያከሰራት መንግስት እየወሰዳቸው ያሉ እርምጃዎች ናቸው። ህዝቡ በሀገሩ ቆርጧል። በቁጥጥር ስር ከሚውሉት አብዛኞቹ በማህበረሰቡ ጥቆማ የሚያዙ ናቸው። ይህ መሆኑ ይህንን ደማቅ ሐቅ የሚያስረዳ ትልቅ እውነት ነው። እናማ የህወሓት የጦር ግንባር የደም ጎርፍ ከአሜሪካ ዓይን የተሰወረ አይደለም። ለዚህ ነው እንዲህ የምትይዘው የምትጨብጠው ያጣችው። ህወሓት በወጣትነቱ በረሃው ድረስ የመጣችለትን አና ጎሜዝ በዳግም ጉርምስና ዘመኑም እሱን ለማዳን ከአሜሪካ ልዑክ ጋር ወዲያ ወዲህ ስትል ሳያት አይ አሜሪካ ታሰኛለች። የፍትህ አርማ፣ የዲሞክራሲ ካብ። ለማንኛውም የዚህችን አገር ሴራዎችም ለማብረድ ዋናው ነገር ከመንግስት ሁሉንም በር ጥርቅም አድርጎ አለመዝጋት ነው። አንድ ደማቅ ሐቅ ግን ድርድሩ ጠረጴዛው ተሰናድቶ አጀንዳው ቢገለጥ መንግስት የሚያነሳቸው መደራደሪያ ነጥቦች ምንድናቸው የሚል ነው። በዚህ ጊዜ የኃይል ሚዛኑ ያደላው ወደኛ በመሆኑ በየትኛውም መስክ ባለድለኛው ነን። እናም የኦባሳንጆ ደረስ መለስ ያን ያህል የሚያሰጋን ለዛም ሰፈር ከበሮ የሚያስደልቅ አልነበረም። ችግሩ ትልቁን ሽንፈታቸውን ለመደበቅ እየተጠቀሙበት፣ ህዝቡን ለእልቂት ለመዳረግ ፕሮፓጋንዳ እየሰሩበት መሆኑ ነው። የሰሞኑ ሽንፈታቸው እጅግ ከመብዛቱና የሰው ኃይል ኪሳራው ከልክ ከማለፉ የተነሳ እንገነጠላለን ሲሉ የነበሩ ሰዎች አንሄድም እያሉ በብሶት እስከ መመለስ ደርሰዋል። በአሁን ጊዜ ግን ከዚህ አደገኛ ጉዳይ በላይ፣ ከዚህ ድርድር መጣ ቀረ ከሚለው ሐሳብ በላይ እኛን የሚያሳስበን ዋና ጉዳይ መሆን ያለበት በግፈኞች ጩኸትና ስላቅ ግፋችን መሸፈኑ ነው። አዎ፣ በግፈኞች ጩኸትና ስላቅ ግፋችንን አትሸፍኑት። የገደሉት፣ የደፈሩት፣ ያወደሙት ሰዎች እየደፈሩ እየገደሉንና እያወደሙ ሲከሱን፣ አሁን ላይ ከጦርነቱ ባልተናነሰ የተከፈተብን አደገኛው ጦርነት ግፍን ግፈኞችን እንድንረሳና እንድንላመደው እየተሰራ ያለው የተናበበ ሴራ ነው። በግፋችን ላይ የሚሳለቁ ግፈኞች በየብሔራችንና ሃይማኖታችን ስም እየቆመሩ ነው። በኢትዮጵያና በአማራ ስም እየማሉ ትንሾቹ ትልቁን ጉዳይ መስዋዕት እያደረጉት ነው። እዚህ ዋነኛው ፈረስ በጥይት እየቆላ ሲፈልግ በካሳ ስም እየተሳለቀ፣ ተላላኪዎቹ ደግሞ ከያሉበት በሽግግርና በሚዲያ ስም በሚናበቡ ግፎች ላይ እየተናበቡ ነው። ትልቁ ግፋቸውን በሌላ ግፍ እየሸፈኑ ግፋቸውን እንደ ተራ ነገር እያላመዱን ነው። የግፈኞቹ ጭካኔ በመካደም በመፈጸምም በመሳለቅም ውስጥ የሚፈጸም ነው። አዎ፣ ጁንታውንና እነዚህን ትንሾች እንርሳቸው። ከማታለያው ይልቅ ግፉንና ሐቁን አንርሳ። ከህወሓት ይልቅ ዋናው ፈተናና ትልቁ ጠላት ላይ እናተኩር። ትንሾቹን ግፈኞች ትተን ትልቁ ግፋቸው ላይ እናተኩር። በሞራልም በድርጊታቸውም ትንሾች ናቸው። እነዚህ ግፋቸውን በሌላ ትንሽነታቸውና ትንሽ ህልማቸው ሊያስረሱ የሚሞክሩ ደም መጣጮች የፈጸሙት ግፍም ሆነ የገባንበት ጦርነት ላፍታም ቢሆን ክብደቱ ሊዘነጋ አይገባም። የሚገባው ግዝፈትና ትኩረት ሁሉ ተሰጥቶት በቶሎ ሊጠናቀቅ የሚገባው ነው። ሁላችንም ወታደር ነንና በንቃት ውስጥ የየራሳችንን ግንባር በንቃት እንፋለም። ይህንን አስቀድመን ይህ ላይ እንጨነቅ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ውድ የሀሳብ ሜዳ ታዳሚዎቻችን አበቃው። ቸር ቆዩን።